በኃያሉ በገናናው በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እንደምን ስለዚህ ሰዓት አደረሳችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው የፈቀደልን የአባቶቻችን የቅዱሳን አምላክ የእኛም አምላክ ልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። አነ ውእቱ ኅብስተ ሕይወት ዘወረድኩ እምሰማይ፣ እኔ በሉ እስኪ የሕይወት እንጀራ ነኝ። የምን እንጀራ? የሕይወት እንጀራ። አሁን ዛሬ እግዚአብሔር እንደወደደና እንደፈቀደ የምንማማርበት የትምህርታችን ርዕስ የሚሆነን በዮሐንስ ወንጌል ምዕራፍ 6 ቁጥር 35 ጀምሮ እስከ መጨረሻው ድረስ ያለውን ኃይለ ቃል ነው። በዛሬም በዚህ በቅዳሴው የተነበበውም እሱ ነው። ይህን ኃይለ ቃል መነሻ የምናደርገው የትምህርታችን ርዕስ አነ ውእቱ ኅብስተ ሕይወት የሚል ይሆናል። እኔ ከሰማይ የወረድኩ የሕይወት እንጀራ ነኝ በሚል ነው። ይህን ኃይለ ቃል የተናገረው መድኃኒታችን ጌታችን ኢየሱስ ክርስቶስ ዘመናትን የሚያፈራርቅ፣ ዘመናትን የሚያስረጅ፣ እሱ የማያረጅ፣ ቀዳማዊ የነበረ፣ ጥንት የነበረ፣ ለቀዳማዊነት ማንም የሚቀድመው የሌለ፣ ቀድሞ ለነበረበት ዘመን የማይቆጠርለት፣ ዛሬም ያለ ነገም የሚኖር አልፋና ኦሜጋ ኢየሱስ ክርስቶስ ነው። የተነገረው ደግሞ የአምስት ገበያ ለሚያህሉ ሕዝቦች ነው። ለስንት ነው አልኳችሁ? የአምስት ገበያ ለሚያህሉ ሕዝቦች። እንዲያውም ይልቁንም አምስት እንጀራና ሁለት ዓሣን አበርክቶ 5000 ወንዶች ብቻ ተቆጥረው እነዚያ ጠግበው 12 መሶብ፣ 12 እንቅብ፣ 12 ቅርጫት እንጀራ ተርፎ የተነሳበት ከዚያ አያይዞ ነው የተናገረው ይህን ኃይለ ቃል። እና ምን አለ? አነ ውእቱ ኅብስተ ሕይወት ዘወረድኩ እምሰማይ፣ እኔ ከሰማይ የወረድኩ የሕይወት እንጀራ ነኝ አለ። የምን እንጀራ? የምን እንጀራ? የሕይወት እንጀራ። ይህን ኃይለ ቃል እንዲናገር የሆነው ወደኋላ መለስ ብለን ስንመለከት የዮሐንስ ወንጌል ምዕራፍ 6 ቁጥር 1 ጀምረን ስንመለከት ሙሉውን ስናነበው የምናገኘው ኃይለ ቃል አለ። ብዙ ሕዝብ ይከተለው ስለነበረ በመሸም ጊዜ ሕዝቡን እንዲያሰናብቷቸው ሐዋርያት ፈልገው ቀረብ ብለው ጌታ ሆይ ሕዝቡን በጊዜ አሰናብታቸው፣ መሽተዋል፣ ምሽቱ እየመጣ ነው አሉት። ጌታችን ኢየሱስ ክርስቶስም ደግሞ በጦማቸው ረሃባቸውን እንዳሉ ሕዝቡ ሊሰናበት አይገባም አላቸው። ምን አላቸው? ሕዝቡ ረሃብ እያሉ ሊሰናበት አይገባም። ስለዚህ ምግባቸውን ስጧቸው አለ። እራታቸውን ስጧቸው፣ ሌሊቱን እንዳይራቡ። የተማሩት ትምህርት በምግብ ሲለካ፣ ምክንያቱም በጊዜው የነበሩ ሰዎች ብዙ አይነት አመለካከት ያላቸው ነበሩ። ብንራብ ያበላናል ብለው የሚከተሉ ነበሩ። እየሰማችሁ ምን ብንል ብንራብ ያበላናል ብለው ሆዳቸውን አምነው የተከተሉ ነበሩ። ብንጠማ ያጠጣናል ብለው የተከተሉ ነበሩ። ብንታመም ይፈውሰናል ብለው የተከተሉ ነበሩ። የመልኩን የውበቱን አይተው ደግሞ የተከተሉ ነበሩ። ለእነዚህ ሁሉ ትንቢት ተነግረዋል። ምንድነው? ይሤኒ ላህዩ እምውሉደ እጓለ እመሕያው፣ ከሰው ልጆች ሁሉ ለየት ያለ ውበት አለው፣ እንዴት ያምራል እያሉ አስቀድመው ነቢያት ተንቢተውለት ነበር። ትንቢት ተናግረውለት ነበር፣ በትንቢት መነጽር ማለት ነው። እንዲሁም ደግሞ ብንታመም ይፈውሰናል ያሉ ነበሩ። የቃሉን ትምህርት የእጁን ታምራት አይተው የተከተሉ ነበሩ። ለእነዚህ ሁሉ ደግሞ ወኢያኅጥኦሙ ዘፈቀዱ ነው። የወደዱትን ሁሉም አላጡም ማለት ነው። ሁሉም የተመኙትን አግኝተዋል። እናም በመሸ ጊዜ ሕዝቡን እንዲህ አላቸው ሐዋርያት፣ ይህ ያለውን ሕዝብ ሁሉ አለ በለመለመው ሳር መስክ ላይ አስቀምጧቸው አለ። በምን? በምን? በለመለመው መስክ ላይ አስቀምጧቸው። ምክንያቱም የሚጎራበጥ ቦታ ላይ ተቀምጠው አይደለም መመገብ ያለባቸው አለ። በለመለመችዋ መንግሥተ ሰማይ እስካወርሳቸው ድረስ፣ የለመለማቸዋን መንግሥተ ሰማይ እስካስገባቸው ድረስ በለመለመው መስክ ላይ አስቀምጧቸው አለ። ዘና ብለው ይቀመጡ አለ። መጨናነቅ አይኖር አለ። በለመለመ መስክ መቀመጥ አለባቸው አለ። ምዕመናን፣ በለመለመ መስክ የሚያስቀምጠን መድኃኔዓለም ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። ይቺ ዓለም በለመለመ መስክ አታስቀምጠንም። እየሰማችሁ ነው። ዛሬ ደስተኛ የነበር ነገ ሐዘን ሊመጣ ይችላል። ምንጊዜም በዚች ዓለም ላይ ጨለማና ብርሃን የሚፈራረቅባት ዓለም ናት። እግዚአብሔር የሚያወርሰን ዓለም፣ ያቺ የማታልፈዋ ዓለም ግን የለመለመች ናት። ጎባጣም አባጣም የለባትም፣ መጎራበጥም የለባትም። ስለዚህ በለመለመ መስክ የሚያሰማራን የድንግል ማርያም ልጅ ብቻ ነው። ክብር ለመድኃኔዓለም ይሁን። እናም ሐዋርያትን አዘዛቸው፣ ሕዝቡን በለመለመ መስክ ላይ አስቀምጧቸው አለ። ሕዝቡም ተቀመጡ። ሕፃናት፣ ሴቶች ሳይቆጠሩ 5000 ያህል ወንዶች ነበሩ። ስንት አልኳቸው? 5000። እናም እዛ ተቀመጡ። ሁሉም የሚበሉትን ስጧቸው አላቸው። ሐዋርያት ተቸገሩ። ጌታ ሆይ አሉ፣ ቀረብ ብለው፣ ያለው እኮ አምስት እንጀራና ሁለት ዓሣ ነው አሉት። ስንት ነው? አምስት እንጀራና ሁለት ዓሣ። ለሚያምን ሁሉ ይቻላል አይደል? ሰማይና ምድርን የፈጠረ አምላክ፣ ይህን ዓለም ካለመኖር ወደ መኖር አምጥቶ የፈጠረ አምላክ፣ ምድርን በዕለተ ሰቡዕ ለታብቁል ምድር ዘርአ በበዘርኡ ወበጽጌሁ ወበፍሬሁ ወበጊዜሁ፣ ምድር ዘርን ታብቅል ብሎ ዘርን እንድታወጣ በቃሉ የሚያዝ አምላክ፣ ነፋሳትን የሚገስጽ አምላክ፣ ነቢያትን ለትንቢት የላከ አምላክ አምስት እንጀራ ማበርከት አይሳነውም። ምን አደረገ? ይቀመጡ አምጡ፣ ያለው ይበቃናል። እግዚአብሔርን አመሰገነ፣ ባረከ፣ ፈተተ፣ ስጧቸው አለ። አምስቱ እንጀራና ሁለቱ ዓሣ እግዚአብሔር ሲባርከው ሕፃናትና ሴቶች ሳይቆጠሩ ወንዶች ብቻ ተቆጥረው 5000 ያህልና ከዛም በላይ ማለት ነው። እነዛ ሲቆጠሩ በልተው ጠግበው 12 መሶብ፣ 12 እንቅብ፣ 12 ቅርጫት እንጀራ ተርፎ ተነሳ። ክብር ለመድኃኔዓለም ይሁን። ይገርማል። ውሃውን ወደ ወይን የሚቀይር አምላክ ይህን ታምር አደረገ። የሚደንቅ ነው። የኛ አምላክ ትንሹን ባርኮ የሚያበረክት ነው። የኛ አምላክ ረሃባችንን የማይሰድ ነው። የኛ አምላክ የድንግል ማርያም ልጅ ኢየሱስ ክርስቶስ ለስም አጠራሩ ክብርና ምስጋና ይግባው። ጎደሏችንን የሚሞላ ነው። በሀገራችን የጎደለውን ፍቅር ሁሉ እግዚአብሔር ይሙላልን፣ ሰላምን ያድለን። ከዚህ በኋላ ነው በዚህ ሲደነቁ በዚህ ሲገረሙ አየና ይህ አይድነቃችሁ አላቸው። ምን አላቸው? ይህ አይድነቃችሁ። ይሄ አምስት እንጀራና ሁለት ዓሣ ምሳሌ አለው። አምስት እንጀራ የተባለ አምስቱ አዕማደ ምስጢር ነው። የሰው ልጅ ጠግቦ ረክቶ የሚኖርበት፣ ኋላም የማያልፈውን ዘላለማዊ ሕይወት የሚወርስበት አምስቱ አዕማደ ምስጢር ምሳሌ ነበር። አያችሁ፣ 12 መሶብ፣ 12 እንቅብ፣ 12ቱ ሐዋርያት፣ 72ቱ አርድእት፣ 36ቱ ቅዱሳት አንስት ተምረውት ሊቃውንት አመስጥረውት እስካሁን ድረስ እየተመሰጠረ እስከ ዕለተ ምጽአት ከዛም በላይ በመንግሥተ ሰማይ በሕይወት የሚያኖር የማያልቅ ምግብ የማያስርብ እንጀራ የእግዚአብሔር ቃል አምስቱ አዕማደ ምስጢር ነው። ክብር ለመድኃኔዓለም ይሁን። ቃሉን የሰጠ። ሁለቱ ዓሣ ምንድን ነው ካላችሁኝ፣ ብሉይና ሐዲስ ነው። ብሉይና ሐዲስ ሁለት ዓሣ ይመስላል። አያችሁ፣ ነፍስና ስጋ ነው እና ብዙ ምስጢር አለው። ወደ ዋናው ወደ ዕለቱ ወንጌል ልንሄድ ነው። ይህንን ሲመግባቸው ተመለከቱ። ከቶ እስከ ዛሬ ድረስ በዓለማችን ላይ እንዲህ አይነት ተአምር አልተደረገም። አምስት እንጀራ አበርክቶ 5000 በላይ ሕዝብ ያጠገበ ማንም የለም። ሁለት ዓሣም አበርክቶ እንዲህ ሕዝብን አጥግቦ የላከ ማንም የለም። ይህን ያደረገ የድንግል ማርያም ልጅ ብቻ ነው። ለስም አጠራሩ ክብርና ምስጋና ይግባው። ይህን አይተው አደነቁ። የኢየሩሳሌም ሕዝብ ሁሉ፣ ምሁራኑ ሁሉ፣ ጠበብተኞች ሁሉ ተገረሙ፣ ተጨነቁ። ምን አይነት ድንቅ ነገር ነው አሉ። የድንግል ማርያም ልጅ ኢየሱስ ክርስቶስ ለስም አጠራሩ ክብርና ምስጋና ይግባውና እንዲህ አላቸው፣ ይሄን ስላያችሁ ድንቅ አይሁንባችሁ አላቸው። ምን አለ? ይሄን ስላያችሁ ድንቅ አይደለም አለ። አነ ውእቱ ኅብስተ ሕይወት ዘወረድኩ እምሰማይ፣ እኔ አለ ለዘላለም የማላስርብ የሕይወት እንጀራ ነኝ አለ። ምን አለ? የሕይወት እንጀራ ነኝ፣ ከሰማይ የወረድኩ የሕይወት እንጀራ ነኝ አለ። ስለዚህ ይሄን በተናገረ ጊዜ ጠላት አይሁድ አጉረመረሙ። እንዴት እንዲህ ይለናል? የምናውቀው አይደል እንዴ? ዮሴፍ አይደል እንዴ ያሳደገው? ይህ የማርያም የድንግል ማርያም ልጅ አይደለም እንዴ? ይሄ ናዝራዊው አይደለም እንዴ? የናዝሬቱ ኢየሱስ እኮ ነው። እንዴት ከሰማይ እየወረድኩ እንጀራ እኔ ነኝ ይለናል እያሉ ሳይገባቸው ማጉረምረም ጀመሩ። እየሰማችሁ ነው። ሳይገባው እኮ የሚያጉረመርም ብዙ አለ። በዓለማችን ላይ ብዙዎች ሳይረዳቸው፣ ስለ ቤተ ክርስቲያን ሳይረዱ፣ ስለ ኦርቶዶክስ ተዋሕዶ ምስጢር ሳይገባቸው የሚያጉረመርሙ ብዙዎች አሉ።
ነገር ግን በማጉረምረም የእግዚአብሔርን እውነት መደበቅ አይቻልም። እውነት ምንጊዜም ከፀሐይ ሰባት እጅ ታበራለች። ክብር ለመድኃኔዓለም ይሁን። እንዲያ ነው። ማጉረምረም ጀመሩ። እንዴት ከሰማይ የወረድኩ እንጀራ ነኝ ይላል አሉ። እሱ ግን ምን አለ? እኔ ከሰማይ የወረድኩ የሕይወት እንጀራ ነኝ። እኔ ከምሰጠው ምግብ የሚበላ ለዘላለም አይራብም፣ ከምሰጠው መጠጥም የሚጠጣ ለዘላለም አይጠማም አለ። እንዲያውም ይላል በዮሐንስ ወንጌል ምዕራፍ 4 እኔ ከምሰጠው ውሃ የሚጠጣ ብሎ እንዲያውም የሕይወት ምንጭ ከሰውነቱ ይመነጫል አለ። ክብር ለመድኃኔዓለም ይሁን። የዚህ ዓለም ምግብ የሚያስርብ ምግብ አለ ማለት ነው። እኔ የማላስርብ ሕይወት የሆንኩ እንጀራ ነኝ ካለ ሞት የሚሆን እንጀራ አለ ማለት ነው። አያችሁ፣ የህመም እንጀራ አለ ማለት ነው። የሚያስርብ እንጀራ አለ ማለት ነው በዚህ ዓለም ላይ። መድኃኒታችን ኢየሱስ ክርስቶስ ግን የሕይወት እንጀራ ነው። የሚያስርበው እንጀራ፣ ህመም የሚሆነው እንጀራ በዚህ ዓለም ላይ ያለው ነው። በሐሜት፣ በዝርፊያ፣ በቅሚያ የሚመጣው እንጀራ እሱ የሚያስርብና ሞትን የሚያስከትል ነው። አያችሁ ምዕመናን፣ ከሞት እንጀራ እግዚአብሔር አምላክ ይሰውረን። የሞት እንጀራ አለ ማለት ነው። የሞት ጽዋ አለ ማለት ነው። አዎ፣ በዚህ ዓለም ላይ በአመፅ የሚመጣው ገንዘብ እሱ ሞትን የሚያመጣ እንጀራ ነው። የዚህ ዓለም እንጀራ ብንመገበው፣ አብዝተን ስንመገበው እንቅልፍን ያመጣል፣ ደዌን ያመጣል፣ መከራ ይሆናል። አሁን በዓለማችን ላይ ያለው መድኃኒት የታጣለት ጠበብተኞች፣ ምድራዊ ጠበብት መድኃኒት ያጡለት በሽታ ቁጭ ብሎ ከመብላት የሚመጣው በሽታ ነው። አይደለም እንዴ? ቁጭ ብሎ ከመብላት ብዙ አይነት በሽታዎች ይመጣሉ። የሰው ልጅ በላቡ ሰርቶ እንዲበላ ነው እግዚአብሔር የላከው ወደዚህ ምድር። ምክንያቱም በዚች ምድር የምንኖራት ጊዜ የስራ ጊዜ ናት። የምን ጊዜ ናት? የስራ ጊዜ። ሰው በስራ ጊዜ መተኛት የለበትም። በስራ ሰዓት የሚተኛ ሰው ይራባል፣ ለዘላለም ደግሞ በረሃብ ሊሞት ይችላል ማለት ነው። ይቻለም የስራ ጊዜያችን ናት። ስለዚህ መልካም ከሰራን መልካም ሕይወት የምናገኝባት፣ ካልሰራን ደግሞ ወደ ሲኦል የምንወረወርባት ናት። ከሕይወት እንጀራ የምንራብባትና ከሕይወት እንጀራ የምንመገብባት ጊዜ ይቺ ዓለም ናት። በዚህ ሰዓት ጊዜው አሁን ምን አለ መድኃኒታችን ኢየሱስ ክርስቶስ? እኔ ግን አለ ሕይወትን የማድል የዘላለም እንጀራ ሕይወት እንጀራ እኔ ነኝ አለ። ከሰማይ የወረድኩ ነኝ አለ። አይሁድ እንዲህ አሉ፣ እንዴት የዘላለም ሕይወት ከሰማይ የወረድኩ እኔ ነኝ ይላል አሉ። ማጉረምረም ጀመሩ። እንዴት ከሰማይ የወረደ እንጀራ እኮ በልተው የሞቱ አሉ አባቶቻችን አሉ። በውስጣቸው ማጉረምረም ጀመሩ። እየሰማችሁ የውስጥ ሐሜት። መድኃኔዓለም ኢየሱስ ክርስቶስ ግን ኩላሊትና ልብን የሚፈትን ነው። በውስጣችን የምናስበውን ሁሉ ያውቃል። እነሱ በውስጣቸው ምን አሉ? አንደበት አውጥተው ባይናገሩ አባቶቻችን እኮ በምድረ በዳ እንጀራ በልተው ነበር። እነሱ ግን እንዴት እነሱ የሕይወት አልሆነላቸውም ሞተዋል። እንዴት ከሰማይ የወረድኩ እንጀራ ነኝ ይላል። አምላካችን ኢየሱስ ክርስቶስ ክብር ይግባውና እንዲህ አላቸው። አበዊነሰ አለ መና በልዑ በገዳም ወሞቱ። አባቶቻችን አለ የቀደሙ አባቶቻችን መና በገዳም በምድረ በዳ ላይ ከሰማይ የወረደ እንጀራ በልተዋል፣ እነሱ ግን ሙተዋል አለ። ያ በምድረ በዳ እስራኤል 40 ዘመን ሲመገቡት የነበረው እንጀራ አለ ሞትን የሚያስከትል ነው፣ ዘላለማዊ ሕይወት አያድልም አለ። እኔ ግን ከዚያ የተለየሁ ነኝ፣ የዘላለም ሕይወትን የምሰጥ የሕይወት እንጀራ እኔ ነኝ አለ። ክብር ለመድኃኔዓለም ይሁን። የሚገርም ነው። አይሁድ እንዲህ አሉ፣ ይህ ሰው የናዝሬት ሰው ነው፣ ከሆነ ምሽ ሕይወት ይሁንና ሶስት ክንድ ከስንዝር ነው። እንዴት ይህ ሁሉ አእላፈ እስራኤል እንዴት ተመግቦት ሕይወት ሊሆን ይችላል እያሉ ይጨነቁ ጀመር። አልገባቸውም። እሳ አምስት እንጀራ በርክቶ እየመገበ እያዩት እየሰማችሁ ነው። ባርኮ እንጀራውን ቀድሶ ያበረከተ አምላክ እንዴት እሱ ለዓለም አያጠግብም ሊባል ይችላል? ከሌላ የመጣውን የሚያበረክት ራሱ ራሱ በረከት ነው ማለት ነው። ራሱ ሕይወት ነው ማለት ነው። ይህን አልተረዱም ነበር። አንዳንድ ጊዜ አይቶ የማይረዱ ብዙዎች አሉ በዓለማችን ላይ። አይቶ የማይረዳ፣ አይቶ እንደ አለማመን ክፉ ነገር የለም። ምዕመናን፣ ከማመን ከተሰወሩ ሰዎች እግዚአብሔር አምላክ ይጠብቀን። በጨለማና በሞት ላይ የሚጓዙ አሉ። ጽልመት ጽላሎተ ሞት ብሎ ነው የሚያበዛው መጽሐፍ። ከዚህ ከሕይወት እንጀራ የማይመገብ ለዘላለም በጨለማ ይኖራል አለ። እንዲያውም ጽልመት ጽላሎተ ሞት እንዴት ይላል አሉና ሊቃውንት ሲተረጉሙት በጨለማ ላይ አለ የቤት ጥላ የገደል ጥላ ሲጨመር ጨለማው ይበረታል፣ ይጸናል አሉ። በክህደት ላይ ደግሞ ኃጢአት ሲጨመር ደግሞ መከራ ይጸናባቸዋል።
መድኃኒታችን ኢየሱስ ክርስቶስ ግን እኔ ከሰማይ የወረድኩ የሕይወት እንጀራ ነኝ አለ። ከእኔ የሚሰጠው እንጀራ የሚበላ ለዘላለም ምን አይልም፣ አይራብም። ከምሰጠው መጠጥ የሚጠጣም ለዘላለም አይጠማም ካለ በኋላ ስጋዬ እውነተኛ መብል ነው፣ ሕይወትና መድኃኒት የሚሆን ስጋዬ ነው፣ እንካችሁ ብሉ ብሎ ቅዱስ ስጋውን ሰጠን። ክብር ለመድኃኔዓለም ይሁን። ማን ነው እንዴ እዚህ ዓለም እንዴ ማን ነው መድኃኒትን በዚህ ዓለም ላይ ሊሰጥ የሚችል ከድንግል ማርያም ልጅ ውጭ? እየሰማችሁ ነው። የዚህ ዓለም ጥበበኞች ዕለታዊ መድኃኒት የምታስታግሰዋን እንኳን ለመስጠት ምን ያህል ብር ነው የሚቀበሉት? ምን ያህል ገንዘብ ነው የሚሰበስቡት? የዚህ ዓለም ጥበበኞች ነን የሚሉ ነገር ግን ወጥ የሆነ መድኃኒት የሌላቸው ጊዜያዊ ብቻ የሆኑት እነሱ እንኳን እንዴት ነው የሚያካብዱብን? እንዴት ነው የሚመጻደቁብን? እግዚአብሔር ግን የዘላለም ሕይወት፣ የማያልፍ ሕይወት፣ የማያስርብ ምግብ፣ ከዚህ ዓለም ምግብ የተለየ። የዚህ ዓለም ምግብ ጠዋት በልተውት ለማታ፣ ማታ በልተውት ለጠዋት ያሳስባል። የጌታችን የመድኃኒታችን ቅዱስ ስጋው ክቡር ደሙ ግን አንድ ጊዜ ከኃጢአት ነጽተን በቅተን ከተቀበልነው በኃጢአት ካላሳደፍነው በቀር ዘላለም ሕይወትን ሲያሰጠን ጸጋ ክብር ሲያስጨምርልን ይኖራል። ክብር ለመድኃኔዓለም ይሁን። እኔ አለ ይህ ስጋዬ እውነተኛ መብል ነው፣ እንካችሁ ብሉ። ስጋዬን የበላ ለዘላለም አይራብም አለ። ይህ ደሜ ነው፣ እንካችሁ ጠጡ። ደሜንም የሚጠጣ ለዘላለም አይጠማም አለ መድኃኔዓለም ኢየሱስ ክርስቶስ። ዘላለማዊ ጥማት እንዳያገኛችሁ አለ ደሜን ጠጡ። ዘላለማዊ ረሃብ እንዳያገኛችሁ ስጋዬን ብሉ አላቸው አለና ቅዱስ ስጋውና ክቡር ደሙን እኔ የሕይወት እንጀራ ነኝ እንካችሁ አለ። እያችሁ ማንም ቢሆን በዚህ ዓለም ላይ የሚወዳችሁ ሰው እንደው የሚያልፍ ምግብ ሊሰጣችሁ ይችላል እንጂ ውድ የሆነ ሕይወቱን ይሰጣል? ንገሩኝ እስኪ። አለ? የለም። ማንም ቢሆን በዚህ ዓለም ላይ ሊያልፍ ሊጠፋ የሚችለውን ነገር ሊሰጥ ይችላል። ጊዜያዊ የሆነ ነገር ሊሰጥ ይችላል። ዘላለማዊ የሆነ ስጦታ ግን የሚሰጠው የድንግል ማርያም ልጅ ነው። ለስም አጠራሩ ክብርና ምስጋና ይግባው። ይህን አምላክ አመስግኑት እስኪ። የማያልፍ እንጀራ የሚሰጥ፣ የማያስጠማ መጠጥ ያለው፣ መንግስተ ሰማይን የሚያወርስ። እኔ ይገርመኛል። ጥንት በራሳችን ስራ በክፋታችን ሞትን ስበን ባህሪያችን ያልሆነውን ባህሪ ብናደርገው አምላካችን ከሰማይ መጣና የእኛን ሞት ሞተልን። እንዲህ የእኛን ሞት የሞተልን የድንግል ማርያም ልጅ የእኛን መከራ ተቀበለ። ምንም በደል የሌለበት ንጹሕ ባህሪ ሆኖም ደግሞ ሞትን በሞቱ ገሎ ድል አድርጎ ትንሣኤን አበሰረን። ክብር ለመድኃኔዓለም ይሁን። ለዚህም ነው እኔ አለ የሕይወት እንጀራ እኔ ነኝ አለ። ለዚህም ነው ዛሬ ቅዱስ ያሬድ በመዝሙሩ ካህናቱም በማህሌቱ ሲያመሰጥሩት፣ ሲዘምሩት፣ ሲያወድሱት የኖሩት ምንድን ነው የሚለው? ይሁበነ ዝናመ በጊዜሁ፣ በጊዜው በሰዓቱ አለ ዝናብን ይሰጠናል። ምንን ይሰጠናል? ዝናብን። ዝናብ አሁን የሚዘንበው በጊዜው ነው፣ በሰዓቱ ነው። አሁን ስንመለከት ምድረ በዳዎች ለምለም ናቸው፣ ደስ አይሉም? ምክንያቱም ዝናብ ስለተሰጠ ነው በጊዜው። ዓይነ ኩሉ ነፍስ ይሴፎ ኪያሁ፣ የሰው ሁሉ ዓይን አለ የፍጥረት ሁሉ ልቡና የፍጥረት ሁሉ ተስፋ እሱ ነው። የፍጥረት ሁሉ ዓይን እሱን ያያል አለ መድኃኔዓለም ኢየሱስ ክርስቶስ። ለስም አጠራሩ ክብርና ምስጋና ይግባው። ቅዱስ ያሬድ ነው እንዲህ ያለው፣ ዓይነ ኩሉ ነፍስ ይሴፎ ኪያሁ፣ የሰው ሁሉ ነፍስ የነፍስ ዓይን አለ። አያችሁ፣ ማንም ቢሆን ፍጥረታት፣ እንስሳት፣ አራዊት ሳይቀሩ እግዚአብሔርን ያመሰግናሉ። እየሰማችሁ ነው? እግዚአብሔርን ያመሰግናሉ። ለእንስሳት ለአራዊት እንኳን ለእጽዋት ሳይቀር ሕይወታቸው እግዚአብሔር ነው። የዓለም ሕይወት እግዚአብሔር ነው። መድኃኒት እሱ ነው። አላያችሁም እንዴ? እዛ በሆሳዕና ጊዜ በቢታንያ የነበሩ አይሁድ ጸሐፍት ፈሪሳውያን በምቀኝነት በክፋት አናመሰግንም አሉ። አያችሁ? ምን አሉ? አናመሰግንም አሉና አንደበታቸውን ሲከለክሉ እግዚአብሔር ከሕፃናት አንደበት ምስጋናን አዘጋጀና ለእግዚአብሔር ምስጋና ቀረበ። ሕፃናትን ደግሞ መከልከል ጀመሩ። ከዚህ በኋላ ሕፃናትን እንገልባቸዋለን እያሉ እናት አባቶቻቸውን ሲያስፈራሩ እናት አባቶች ልጅ ይሞታል ሲባል ይፈራል አይደል? ልጆቻቸውን እየያዙ መሸሽ ሲጀምሩ እግዚአብሔር ምስጋናው አይቋረጥምና የቢታንያ ድንጋዮች ብድግ አሉና ሆሳዕና በአርያም ለወልደ ዳዊት፣ ለዳዊት ልጅ መድኃኒት መባል ይገባዋል ብለው አመሰገኑ። ክብር ምስጋና ለስም አጠራሩ ይሁን። ለዚህም ነው አስቀድሞ ዮሐንስ መጥምቅ በማቴዎስ ወንጌል ምዕራፍ 3 ቁጥር 8 ጀምረን ስንመለከት እሱ እየተናገራቸው የመጣው አለ፣ እመሰ አርመምክሙ አንትሙ አእባን ይኬልሑ እያለ፣ እናንተ ዝም ብትሉ ድንጋዮች አመሰግናለሁ ብሎ ጌታም ተናግሯል። እሱ ምን አለ? ዮሐንስ መጥምቅም ደግሞ እኛ የአብርሃም ልጆች ነን፣ ሁሉን እናውቃለን፣ ምስጋና አናቀርብም እያሉ አይሁድ ሲከለክሉ፣ እናንተ በስጋ የአብርሃም ልጆች ናችሁ ምስጋና የምትከለክሉ አለ። በነፍስ የአብርሃም ልጆች የሚሆኑትን እግዚአብሔር አለ ከመ ይክል እግዚአብሔር አንሥኦ እምእላንቱ አእባን ለአብርሃም ውሉድ ለአብርሃም፣ ለአብርሃም ከድንጋይ ልጅ ማስነሳት ይችላል እግዚአብሔር አለ። ከምን? ከድንጋይ። እንደ ድንጋይ የፈዘዘ ልቡና ያላቸው አሕዛብን በጥምቀት የአብርሃም ልጆች ማድረግ ይችላል እግዚአብሔር አለ። እንዳለውም አሕዛብን የአብርሃም ልጆች አደረገ እግዚአብሔር። ክብር ለመድኃኔዓለም ይግባው። አያችሁ እና ምን አለ? እኔ ከሰማይ የወረድኩ መድኃኒት፣ የሕይወት እንጀራ፣ እውነተኛው መድኃኒት እኔ ነኝ አለ። የኔን ስጋ የሚበላ ለዘላለም አይራብም፣ የኔን ስጋ የኔን ደም የሚጠጣ ለዘላለም አይጠማም አለ የድንግል ማርያም ልጅ። ለስም አጠራሩ ክብርና ምስጋና ይግባው። ውድ ስጦታ ሕይወትን ሰጠን። አያችሁ፣ እንደውም እኮ ጠላቶቹ ስንሆን ሰው ለወዳጁ ብዙ ነገር ያደርጋል። ለጠላቱ መሳሪያ ነው የሚሰጠው፣ እናውቃለን አይደል? በሀገራችን በዓለም ላይ ያለ ማንም ቢሆን ለጠላቱ እንጀራ አያቀርብም። ለጠላቱ መርዝ ነው የሚያቀርብ። ኒውክሌር እያመረቱ ያሉ አደግን ያሉ ሀገራት ለምንድን ነው ከተባለ ጠላቴ ነው ለሚሉትን ሊያጠፉበት፣ ሌላ ነገር አይደለም። ንስሐ ሊገቡበት አይደለም። በዓለምም ላይ የትኛውም ሰው የጦር መሳሪያን አንግቦ የሚሄደው ጠላቱን ሊገልበት እንጂ ንስሐ ሊገባበት ወይም ደግሞ ሊመጸውትበት አይደለም፣ አይደለም። በዓለም ላይ ያለው ይሄ ነው። ዓለም እንደሆነች ጠላትን በበቀል ነው የምታስተምረን። የድንግል ማርያም ልጅ ኢየሱስ ክርስቶስ ግን የሚገሉትን እየለመነ ነው። እባክህን ይቅር በላቸው። የድንግል ማርያም ልጅ ኢየሱስ ክርስቶስ ጠላቶቹን እየማረ እያዳነ እየመገበ ነው። የትህትና ባለቤት እየሞተ ነው ሕይወትን ያደለን። ዓለም እየገደለች ነው አሸናፊ ነኝ የምትለው። የድንግል ማርያም ልጅ ኢየሱስ ክርስቶስ ግን በሞቱ ነው ሞትን እየገደለ፣ በመሸነፍ ነው፣ በፍቅር ነው ዓለምን እየሳበ የሄደው። ለዚህም ነው ከመ ተለዓልኩ እምድር እስሕብ ኩሎ ኀቤየ፣ ከምድር ከፍ ብዬ በመስቀል በመጣሁ ጊዜ አለ ኃጢአተኞችንም ጻድቃንንም እነዛ ክፉዎችንም ጠላቶችንም በፍቅር እስባቸዋለሁ አለ። ክብር ለመድኃኔዓለም ይሁን። የክብር ባለቤት የፍቅር ባለቤት እሱ ነው። እኛ ጠላቶቹ ስንሆን ነው ቅዱስ ሥጋውን የሰጠን፣ ውድ ሕይወቱን የሰጠን። ይህ ቅዱስ ጳውሎስ እንዲህ አለ፣ እንዘ ጸር ንሕነ በሞተ ወልዱ ተሣሃለነ። እኛ ጠላቶቹ ስንሆን አለ በልጁ ሞት ይቅር አለ። እኛ ጠላቶቹ ስንሆን አምላክነቱን እኮ ልንቀማው የታገልን ሰው እኮ የሰው ልጅ ማለት እኮ አምላክነቱን ለመቀማት የታገልን ጠላቶቹ ነበር። ነገር ግን እግዚአብሔር ለእኛ መከራን አይደለም ያመጣብን። እንደውም እሱ መጣና የእኛን ሞት ሞቶ ሕይወትን አደለ። ሕይወት የሆነ ቅዱስ ሥጋውን ሕይወት የሆነ ክቡር ደሙን ሰጠን። ይህን የሰጠን ዓለም አይደለም። ቅዱስ ሥጋውን የሰጠን የዚህ ዓለም ጥበበኞች አይደሉም። ክቡር ደሙንም የሰጠን ዘላለማዊ ሕይወትን የሰጠን በዚህ ዓለም ላይ ያለ አንድ ከፍ ያለ ሰውም አይደለም። ቅዱስ ሥጋውና ክቡር ደሙን የሰጠን ሰው የሆነ አምላክ፣ አምላክ የሆነ ሰው የድንግል ማርያም ልጅ ኢየሱስ ክርስቶስ ነው። ለስም አጠራሩ ክብርና ምስጋና ይግባው። ለዚህም ነው ምን አለ? አነ ውእቱ ኅብስተ ሕይወት ዘወረድኩ እምሰማይ፣ እኔ ከሰማይ የወረድኩ አለ የሕይወት እንጀራ ነኝ። ከሰማይ የወረደው የሕይወት እንጀራው ቅዱስ ሥጋው ነው። ከሰማይ የወረደ የሕይወት እንጀራ ቅዱስ ደሙ ነው። ስለዚህ ንስሐ ገብቶ ቅዱስ ሥጋውን ክቡር ደሙን ተቀብለን ርስት መንግሥተ ሰማያት እንድንወርስ እግዚአብሔር አምላክ ይፍቀድልን። አነ ውእቱ ኅብስተ ሕይወት ዘወረድኩ እምሰማይ፣ የዮሐንስ ወንጌል ምዕራፍ 6 ቁጥር 48፣ 35 ጀምራችሁ እስከ ቁጥር 48 ወደዛም ስትሄዱ የምታገኙት ነው። በሙሉ እንድታነቡት ይህን ምዕራፍ እጋብዛለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።